ቤተ ክርስቲያን ሰርኩላር አላስተላለፈችም፣ አላሳለፈችም። ይሄ በቋንቋው ህዝቡ እንዲገለገል ውሳኔ ተወስኗልና ይገልገልበት፣ ህዝቡ በቋንቋው ይጠቀም፣ ይገልገል ብላ ቤተ ክርስቲያን ያስተላለፈችው የለም ሰርኩላሩ። እናመሰግናችኋለን። አባታችን ብፁዕ ቅዱስ አቡነ ጳውሎስ በነበሩበት ጊዜ መጽሐፈ ቅዳሴ ተጀምሮ በብፁዕ ቅዱስ አቡነ ማትያስ መጽሐፉ ተመርቋል። አዎ እናምናለን። ያ መጽሐፍ የተመረቀው የት አለ? አሁን አዲስ አበባ መጋዘን ውስጥ የለም? እዚሁ የት ደረሰ ያ መጽሐፍ? ምን አይነት ስልጠና ነው ለህዝበ ክርስቲያናችን የተሰጠው? ማን ነው የሰነጠለው? ደግሞ ማን ነው የሚቀድስበት? ስለዚህ ህዝቡን ባናታልል ይሻላል። ህዝቡ እየተታለለ ነው። አዎ ገለተ ማረሚ አለ፣ እናምናለን። ገለተ ማረሚ ራሱ ሰንበት ትምህርት ቤት ሰርክ ጸሎት ላይ እደግማለሁ በ speaker ድምፄን አሰምቼ ብሎ መድረክ ላይ ሲወጣ አይ ለዚህ መድረክ አይመጥንም፣ ቤተ ክርስቲያናችን የምትገለገለው በአንድ ቋንቋ በአማርኛ ወይ ደግሞ በግዕዝ ካልሆነ እየተባለ ይህንን ማስተካከል የማን ነው? የአባቶች ፈንታ ነው። የቅዱስ ሲኖዶስ ፈንታ ነው። አንድ ታሪክ ልንገራችሁ። አንድ አባት አሉ። ግንቢ ላይ ሲሰራ ነበርኩኝ። አንድ ሰው ታመመ። ጸሎት ልናደርግላቸው ተነሳ። መጽሐፍ ያዙ ተባለ። መጽሐፍ ያዝን። ምን አይነት መጽሐፍ ነው የያዙት ብሎ ጠየቁኝ። ድርሳነ ሚካኤል። ምንድን ነው ቋንቋው አሉኝ። አማርኛ። ኦሮምኛ አልነበረም ድርሳነ ሚካኤል በዛን ሰዓት። አይ ግዕዙ ይሻላል፣ ሰንጥቆ የሚገባው እሱ ነው፣ አማርኛ ሰይጣንን አይችልም አሉ። እንደዛ እሳቸው ካሉ ኦሮምኛስ? እንዲህ አይነት አስተሳሰብ የተቀረጸባቸውን ሰዎች ማስተካከልና ማስተማር የነበረው ማን ነው? ህዝቡ ነው። ህዝቡ ዱላ አንስቶ እስኪነሳ ነው የሚጠበቀው። ይሄን ማድረግ የሚገባት ቤተ ክርስቲያን ነበረች፣ አልተሰራበትም። መዋቅሩም የለም። ቢሾፍቱ እዚህ ጠይቁ እስኪ ምን ላይ ነው ያለው? Mass media ላይ እያያችሁ ነው። ቅዳሴ በኦሮምኛ አንድ ጊዜ በዓል ላይ እንኳን ይቀደስልን ተብሎ ቅዳሴ በኦሮምኛ እዚህ ቤተ ክርስቲያን ከገባ ሞተን እንገኛለን እየተባለ ህዝብና ህዝብ ሊጋጭ አይደል? Social media ላይ እዩት እስኪ ያለውን ነገር። ስለዚህ ቤተ ክርስቲያን አልሰራችም። በዚያ በእስልምና በኩል በአረብኛ ይጠቀማሉ የሚለው በቁርአን እሳቸው ሊመልሱ ይችላሉ። በመጽሐፍ ቅዱስ ግን አይቻልም። የሙስሊሙን እንተውና በመጽሐፍ ቅዱስ አንጻር ስናይ ህዝቡን በሚገባው ቋንቋ አገልግሉ ነው እንጂ እንደ ሌሎቹ ምሳሌ አድርጋችሁ ስሩ አይልም። እኛ ደግሞ ክርስቲያኖች ነን፣ በመጽሐፍ ቅዱስ ነው የምናምነው። ስለዚህ የእስላሞቹን እነሱ ይመልሱ፣ ለነሱ ልተውና የመጽሐፍ ቅዱሱን ስናነሳ የአንድ ብሔረሰብ ቋንቋ ወይንም አንድ ቋንቋ ማለት ሳይሆን ህዝቡ በሚሰማው ማህበረሰቡ በሚረዳው አስተምሩ ነው። ሐዋርያት ሥራ ምዕራፍ 2 ሐዋርያት እንዴት እንደሰበኩ፣ ቅዱስ ጳውሎስ ደግሞ እንዳውም ለምታገለግሉት ሰው በቋንቋው የማታገለግሉ ከሆነ ያ የማይሰማው ህዝብ እንዴት አሜን ብሎ አንተን ይቀበልሃል? ለዛ ህዝብ እንግዳ ትሆናለህ ይላል። ስለዚህ አሁንም እኛ የምንለው ህዝቡን ማገልገል ከወደድን ቋንቋውን ለምንድን ነው የጠላነው? በሀገሩ ውስጥ መኖሩ ከተመረጠ ለምንድን ነው የሀገሩን ህዝብ ቋንቋ ደግሞ የማይናገር ሰው በገበያ በሱ ነው የሚግባባው። በቤተ ክርስቲያን ውስጥ ግን ግቢ ውስጥ ስንገባ ስርዓተ ቤተ ክርስቲያን ነው የሚከለክለው። ስለዚህ አልተሰራበትም። ቅዱስ ሲኖዶስ ይህንን አላየም። በዚህ ምክንያት ብዙ ሰው ወጥቷል፣ ኮብልሏል ከቤተ ክርስቲያን። ሰዎች ጥያቄ ያላቸው። ስለዚህ በጣም ችግር አለ። ስደተኞች ነን። በቤተ ክርስቲያን የቤተ ክርስቲያን ልጆች ሆነን ኦሮምኛ በኦሮምኛ የምናገለግል ሰዎች ስደተኞች ነን፣ ስደተኞች ነን። አሁንም ኦሮምኛ ቅዳሴ ይገባል ሲባል፣ ስብከት ሰባኪ በኦሮምኛ ሊሰብክ ይመጣል ሲባል ዘረኛ ነው፣ ታፔላ ይለጠፍብናል። እነዚህ ከገዳዮች ጋር የተባበሩ ሰዎች ናቸው። ሀገሪቷን የሚከፋፍሉ ናቸው። ህዝባችንን ሊከፋፍሉ መጡ።
ከሚል በስተቀር ይሄ ሐዋርያዊ ተልእኮ ነው። በርቱ። አንድንም አላገኘንም። ለማስመሰል ለፖለቲካ ፍጆታ ግን የሚደረገውን እናውቃለን። ህዝቡ ውስጥ ስለምንኖር፣ ከህዝቡም ስለተወለን፣ የቤተ ክርስቲያንም ልጆች ስለሆነ ያመናል ያመናል። ህዝባችን ንስሐ አልገባም። ንስሐ ሳይገባ እየሞተ ነው። ንስሐ መግባት ቢፈልግም በአስተርጓሚ ነው አይደል? የቤተ ክርስቲያን ስርዓት ግን አይፈቅድም። አንድ ሰው ሁለተኛ ሰው አምጥቶ በማዕከላችን ሁን ጥያቄ ለቤተ ክርስቲያን ነው ያቀረብነው። እንወያይ፣ ጥሩን፣ የቤተ ክርስቲያን ልጆች ነን፣ ተመካክረን ቤተ ክርስቲያናችንን እናሳድግ የማለት ነው እንጂ ሌላ ነገር አይደለም።
ጥሩ ነው። ዛሬ እውነትም ይህ ሀሳብ ቢፈጸምም ባይፈጸምም ነገ ቢሞትም ደስ ይለኛል። አዎ፣ ውስጣችንን፣ ቁስላችንን፣ በሽታችን አወጥተናልና የዓለም ሕዝብ ከሰማን በኋላ ዛሬውኑ ማታ ቢሞት አይቆጨኝም። እግዚአብሔር ምስክሬ ነው። ሌላው ብዙ አላነሳም። አባታችን ቀሲስ በዳሳ ብዙ አንስተዋልና እኔ ተጨባጭ የሆኑ ነገሮችን በዚህ ወር፣ በዚህ 2 ወር ውስጥ የተደረጉ ነው የሚያነሳት፣ ሌላ ታሪክ አይደለም። አንደኛ ኦሮምኛ እየተገለገለ ነው መጽሐፍ አባ በደምቢዶሎ አንድ ቦታ ተጠቅሷል ተብለዋል። እንዴት ነው እዛ ደምቢዶሎ አንድ ሰው መጽሐፍ ተረጎመና እዛ ተፈልጎ ደምቢዶሎ ላይ ስንት ኦሮሞ ባለበት አንድ መጽሐፍ ተተረጎመ? ጥሩ ነው፣ እሱም ጥሩ ነው። የት አለ እሱ መጽሐፍ ዛሬ? ቤተክርስቲያን ቅዳሴ ሲቀደስ ይነበባል እሱ መጽሐፍ? አባ ገመቺስ የተረጎሙት ይነበባል ዛሬ? እንግዲህ ቤተክርስቲያን ውስጥ አደግኩ ብለሃል። አባ ገመቺስ የተረጎሙ መጽሐፍ አንስተሃል። አባ ገመቺስ የተረጎሙት መጽሐፍ ሲነበብ ሰምተህ ታውቃለህ? አታውቅም። በእርግጠኛ ነኝ፣ ስለማይነበብ ማለት ነው።
መጽሐፍ አይደለም ያልኩት፣ እኔ ያልኩት ይቅርታ አድርጉልኝና አባታችን ቅዳሴውን እየተረጎሙ ያስተምሩ ነበረ።
ቅዳሴ ነው። ጥሩ። በጣም ጥሩ ነው። ደህና ነው። ቅዳሴውም ልምጣ። ቅዳሴ አባታችን ስለመለሱት እሱ እንደው መጨመር አይጠበቅብኝም። ወደ ቅዳሴው ልምጣ፣ ወደ መቀደሱ። ቤተክርስቲያን ላይ አልተከለከልም። አንዲት ናት ቤተክርስቲያን፣ ችግር የለም የተባለው እዚህ ቢሾፍቱ እንምጣ። ቢሾፍቱ ቦታው ያዙ፣ ጥሩ አድርጋችሁ ዘግቡልን። ቢሾፍቱ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ ቢሾፍቱ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እዚሁ ከተማ መካከል፣ ከተማው መሃል እዛ ቤተክርስቲያን ላይ ልጆች እያስተማርን ነው። ኦሮምኛ ልጆች እየተማሩ ነው። ግዕዝ እየተማሩ ነው። ዲቁና የኦሮሞ ልጆች፣ ሌሎችም አሉ። የተበላሸውን የምስራቅ ሸዋ አስተዳደር እና የቤተ ክርስቲያኒቱ በጠላት እጅ መውደቅ ምናልባት ልጆቹ ከተማሩ ክብሯን ይጠብቃሉ፣ ይመልሳሉ ብለን ልጆችን እያስተማርን ነው። እዛ ላይ ልጆች ግዕዙን እየተማሩ ቢያንስ በ2 ወር አንድ የኦሮምኛ እንዲቀደስ፣ ነገ ኃላፊነቱን ስለሚረከቡት እየተለማመዱ እንዲሄዱ ብለን ልጆቹን ኦሮምኛ ቅዳሴ የሚያሰለጥን ላክ ነው። ሁሉም ሰዎቹ ተማሩ፣ አባቶችም ሄደው አሰለጠኑ፣ እኛም ሄድን። ከዛ በኋላ ተደዋወለ፣ ተቆላለፈ፣ ህሪ ተነስ ተባለ። ምን ነው ቢባል ኦሮምኛ መቅደስ ሊገባ ነው። የት? አብዚ ቢሾፍቱ ከተማ መሀል ከተማችን ደግሞ ደፋሮች ሰዎች ኦሮምኛ መቅደስ ሊያስገቡ ነው። አሁን ሄዳችሁ ቦታውን የጠቀስኩት እንድታዩት ነው። ቅዳሴ መቅደስ፣ ኦሮምኛ መቅደስ ሊገባ ነው ተባለ። ሊቀድሱ የሄዱ ሰዎች ሌሎቹ ወጡ። አንድ ልጅ ግን አሸባሪ ሽፍታ ቤተክርስቲያን ገብተዋል ተብሎ አንድ ልጅ ፖሊስ መጥቶ እዚህ ቢሾፍቱ ገብረ መንፈስ ቅዱስ ማታ ፖሊስ መጥቶ ሽፍታ ቤተክርስቲያን ገባ ኑ ተብሎ ሲመጡ ሽፍታ አይደለም፣ አንድ ጸጋ የሚባል ልጅ አለ። እሱ ጠበቃ ነው።
ከጸጋ ጋር የሚሰሩ ሰዎች ናቸው ፖሊሶቹ የሚተዋወቁት። ሲመጡ የት አለው ፖሊስ ጸጋ ሽፍቶቹ የት አሉ አሉ። ጸጋ ቆመ። እኔ አላየህም አለ። ለካ ሽፍታው ጸጋ ራሱ ነው። ኦሮምኛ እንዲቀደስ ልጆቹ እንዲማሩ ስላለ ማለት ነው። ሰዎቹ ተመለሱ። ቅዳሴ እንዲቀደስ ተብሎ አልቆ ሁሉ አቦ ቢሾፍቱ ዋና ከተማ፣ በኦሮሚያ ዋና ከተማ ቢሾፍቱ ላይ አቦ ቤተክርስቲያን ኦሮምኛ መቅደስ እንዳይገባ ተከለከለ፣ እንዳይገባ። ከዚህ በላይ ምን ምሳሌ ያስፈልጋል? የት ትግራይ ሄደህ ኦሮምኛ ይቀደስ አላለ፣ ባህር ዳር አላለ፣ ጎንደር አላለ፣ አዋሳ አላለ፣ አዲስ አበባ ውስጥ አላለ። መቼም የኦሮሚያ ዋና ከተማ ቢሆንም ለዛሬው አላለም። የነገው አጀንዳው እንዳለው ነው ማለት ነው።
አጀንዳ የኦሮሚያ ብቻ ነው።
የኦሮሚያ ነው። ነገ እንዳይቀደስ አዲስ አበባ የኦሮሚያ ነው። አዲስ አበባ የኦሮሚያ ዋና ከተማ ነው። አዲስ አበባ እደግመዋለሁ፣ የኦሮሚያ ዋና ከተማ ነው። ኦሮሚያ ቅዳሴን በአዲስ አበባቱ ቤተክርስቲያን ገብቶ ካልተቀደሰ ቤተክርስቲያን ምን ይሆናል? ይቀደሳል ነው እሱ በማለት በዋና ከተማችን ምንም ፍርሃት የለም፣ ጭቅጭቅ የለም። እዚህ ላይ እንድታውቁ እንፈልጋለን። አማርኛ እንደሚቀደስ፣ ትግረኛ እንደሚቀደስ፣ ግዕዝ እንደሚቀደስ ኦሮምኛም ገብቶ እንዲቀደስ እንፈልጋለን። ተከለከልን ቢሾፍቱ። ሁለተኛ ጎሮ ቅዱስ ሚካኤል የዛሬ 3 ሳምንት ብዙ ልጆች አሉ ኦሮሞዎች እዛ አካባቢ። ቅድም እንዳልኩት የኦሮሞ ዋና ከተማ ስለሆነ ኦሮሞዎችም ይበዛሉ፣ አማራም፣ ትግሬም ሁሉም ብሔር ብሔረሰብ አለና ኦሮሞዎች አሉ። ስለዚህ በቤተ ክርስቲያን ልጆችን የሚያስተምራቸው ንስሐ ልጆች አሉ። 2 ሳምንት አለቃው አልነበሩምና አስተማርኳቸው። እኔ ደግሞ ሀገር ሰላም ብዬ አስተምራለሁ። ምስጢረ ቁርባን የሚባል አለ። እያስተማርኩ የዛሬ 3 ሳምንት አለቃው መጣና አንተ አለኘው። እሱ ተራ ቄስ ነው፣ እኔ ቆሞስ ነኝ። ኦሮምኛ ስለተናገርኩ አነስኩትና ትንሽ ሆንኩና አንተ አለ ና አለ እንደ ጣዱ አለ። እሺ ብዬ ሄድኩ። ምንድን ነው የምትሰራው እዚህ ቦታ ላይ? ምን እሰራለሁ? እያስተማርኩ ነው። ምንድን ነው የምታስተምረው አለ። ልጆቹን እያስተማርኩ ነው። በምን ቋንቋ አለ። በቤተ ክርስቲያን ቋንቋ አልኩት። የቤተ ክርስቲያን ቋንቋ አይደለም አለ። እስኪ ከየት እንደመጣ የት እንደምታገለግል ወረቀት አምጣልኝ። ኧረ እኔ ክርስቲያን ነኝ፣ አልፎም ቆሞስ ነኝ፣ አባት ነኝ አልኩት። ወረቀት ከየት ቤተ ክርስቲያን ተቀጥረህ እንደተቀጠርከው መረጃ እስከምታመጣ ድረስ እዚህ ቦታ አትመጣም። ሲጀመርም ኦሮምኛ እዚህ ቦታ ማስተማር መብት የለም አለ። ዛሬ 3 ሳምንት ማለት ነው። ቅዳሴው ይቅርና እዚህ ቢሾፍቱ ማነው ሰላሌ ኦሮምኛ የቀደሱ ልጆች፣ ኦሮምኛ የቀደሱ ሰዎች ሰላሌ ማለት ነው። እዛ ከዛ የመጣችሁ ልጆች ስላላችሁ ነው፣ ያለ መረጃ ስለማናወራ። የኦሮምኛ የቀደሱ ቄሶች ዛሬ ኃጢአት አይደለም ወይ? ስለዚህ አሁን እኛ የምናወራው መጀመሪያ ስንት በቁጥር ታውቃላችሁ ወይ የወጡትን ብላችኋል። በ10 ዓመት ውስጥ 5 ሚሊዮን ህዝብ ኦሮሞ ከቤተክርስቲያን ወጥቷል። ይኸው
እሱ ከ10 ዓመት በፊት የነበረ
ከ10 ዓመት በፊት ራሱ አሁን ሳይቆጠር ማለት ነው የነበረው አሁን ባዶ ሆኗል። ባለፈው የሆነ ሚዲያ ላይ ሰምቻለሁ። 35% 45% ኦሮሚያ በሸሪያ ልትመራ ነው። ኦሮሞ በቋንቋ ሲገለገል ኦሮሚያ በሸሪያ ይመራል እንዴ? አንድ ሚዲያ ዛሬም እዚህ አለ። ስለዚህ ኦሮምኛ በቤተ ክርስቲያን ውስጥ ቦታ ስለሌለው ተቀባይነትም ስለሌለው ካሁን በኋላ ግን ሰውን የምንጠይቅ ሳይሆን እኛው በሃይማኖታችን፣ እኛው በቋንቋችን፣ እኛው በባህላችን ህዝባችንን የምናገለግል ሃይማኖታችን የምናስከብር መሆናችንን መግለጽ እንፈልጋለን። እግዚአብሔር ይስጥልን።
ትንሽ ነገር ከሱ ልጀምር። ለእኔ ትቶ መሰለኝ እሱ ላይ ብዙም አልመለሱም ይመስለኛል። እሱ ላይ ትክክ ይሄ ነው ጥያቄ፣ የጋዜጠኞች ጥያቄ ለእኔ አሁን እያሰባችሁ ያላችሁት ከተሳካ ከተተገበረ ይሄ ብቻ ነው መልስ ተመለሰ ነው የምትሉ ወይስ ሌላ ዓላማ አለ ነው ያልክ? ይሄ ነው። ሌላ አጀንዳ የለም። እንደዚህ ግልጽ ያልሆነለት ሰው በጠየቁ አግባብ ነው። ይሄ መጠየቅም አለበት። ሌላ ሳይሆን እኔ ያላልኩት ሰው ወንድሜ አባቴ ያላለውን እንዲህ ብሏል ብሎ መናገር አንደኛ ኃጢአት ነው፣ ጽድቅም አይሆንም፣ ወደ መንገድም እርቅም አይፈጥርም። እኛ ክርስቲያኖች ቢቋቋም ጽሕፈት ቤት ቢዘጋጅ ልክ በኃይለ ሥላሴም በደርግም ወደ ሌላ ዓለም አንሂድና ዓለም ይቅርና የነበረው መዋቅር መንግስት መዋቅር ተከትላ የምትሄደው ቤተክርስቲያን ክርስቶስን ቤተክርስቲያን ሲመሰርት የህዝቦቹን አሰፋፈር ቋንቋ ተከትሎ ስለሆነ ቤተክርስቲያናችን እንዲሁ ነው የኖረች። ስለዚህ ይሄ ከተፈጸመ ሌላ ጥያቄ የለውም። ለምን ምን ያመጣል ብትል አሁን ይሄንን አስተዳደራዊ በደሉ ይቆማል ነው። በደሉ አይፈጸምም። በነገራችን ላይ በደሉ ብለዋል ወንድሞቼ። የስጋ ዘመዶችም ነን ከነ አቡነ ጴጥሮስ አይደለም። ዝም ብሎ አባት መንፈሳዊነት ብቻ አይደለም፣ ስጋ መቁጠር ይቻላል። ከነዛ የተዋለን ነን እኛ። ስለዚህ ይሄ ከተመለሰ ሌላ አጀንዳ የለውም። ይሄ ኮሚቴ ለዘላለም ኮሚቴ ሆኖ ሊኖርም አይገባም። ከዚህ የተሻለ ስራም ልንሰራ እንችላለን። ይሄንን መሬት ማስያዝ እንፈልጋለን። ይሄ መሬት ሲያዝ ደግሞ ምን አለ መሰለ፣ ጠቅላይ ቤት ቅዱስ ሲኖዶስ ስራ አፈጻጸም ውስጥ አይገባም። ውሳኔ ሰጪ ህግ አውጪ ነው። ይሄ አፈጻጸም ግን እንደ ከዚህ በፊት ሌላ ኮሚቴ ሳይቋቋም ጠቅላይ ቤተ ክህነት መዋቅር አለ፣ እኛ አለን። በጋራ ተመካክረን ችግሩን አሁን እየገለጽን ባለው በጋራ እናዋቅራለን፣ በጋራ ሰዎች እንመድባለን። ይሄን ስንል ደግሞ ልክ ቋንቋ የሚችል ብቻ የሚል ዓላማ የለንም። መግለጫችን ላይ አሰምተናል። በገጠር የሚኖሩ አፋን ኦሮሞ ሳይችሉ ገጠር የሚኖሩ ካህናት አሉ። እነሱን እናደንቃቸዋለን እጅግ በጣም። ተጽዕኖም አንዳንድ ጊዜ ይደርሳል። ምንም የሚታወቅ ነው። ብዙ ለምሳሌ ፕሮቴስታንት የሚበዛበት ቦታ ኦርቶዶክስ እርግጠኛ ነኝ ምንም ቢሆን ምቾት አይሰማው። እስልምና የሚበዛበትም እንደዚህ፣ ኦርቶዶክስ የሚበዛበት ደግሞ ሙስሊምና ፕሮቴስታንት ላይመቸው ይችላል። ይሄ የታወቀ ነው። ሰው ነው እዛ ያለው፣ መንግስት እዛ እያንዳንዱ ዘበኛ አይጠብቅለትም። ስለዚህ እኛ ይሄኛው ኦሮሚያ ቤተ ክህነት ተቋቋመ የሚባለው ብቻ ራሱ ኦሮሞን በሙሉ ይመልሳል ወደ ቤቱ። ይሄ ብቻ የኦሮሞን ሕዝብ ከቤተ ክርስቲያን የወጡትን በሙሉ ይመልሳል። ሌላው ጥናት የተባለው አባታችን ቅድም ሲጠቅሱ 5 ሚሊዮን የተባለው የመጀመሪያው ባለፈው 10 ዓመት በፊት የተደረገው የህዝብ ቆጠራ ከመንግስት የወሰነው የህዝብ ቆጠራ ነው። አሁን ግን ብታይ 10 ሚሊዮን አይደለም፣ ማነው 5 ሚሊዮን አይደለም፣ 10 ሚሊዮን ይበልጣል። 10 ሚሊዮን አሁን የለም። ይሄ data አይሆንም። ግን ቄስ በዳሳም እንዳሉት የተወሰነ ጥናት ለማድረግ ተሞክሯል። ይሄ ጥናት ግን በቂ አይደለም። ፍጹም ነው ማለትም አንችልም። ለምን ቢባል ከየቤተ ክርስቲያኑ ያደረግነው ነገር ቢኖር ከ6 ወር አንድ ዓመት በፊት ነው። ከአንድ ዓመት በፊት እንዴት ነው? በፊት ለምሳሌ 100፣ 300 አባወራ ያለበት አሁን ሰባት አባወራ አለ። በቃ እንዲህ ነው data የወሰድነው። አንዳንድ ቦታ ደግሞ ፈጽሞ በሙሉ ፕሮቴስታንት ሆኖ ባዶውን ቀርቶ ቤተክርስቲያን ተዘግቷል። አንዳንድ ጊዜ የት ነው እነ አባ ገመቺስ የነበሩባት ቤተክርስቲያን ማርያም አሁን ሁሉም ፕሮቴስታንት ሆኖ ፕሮቴስታንቱ ሄደው እዛ ዘምሮ ይመለሱና የቤተ ክርስቲያናችን እናት ቤተ ክርስቲያናችን የቀደመችው ቤተ ክርስቲያናችን ነው የሚለው። እኛ አሁን ፕሮቴስታንት ኦርቶዶክስን ይጠላል ይላሉ። አይደለም አይሉም። በተለይ መካነ ኢየሱስ እኛ ጋር ክርስትና የተነሳውን አያነሱ። እኛ ቄሶች ሲሄዱ እንዳለ ነው የሚወስዱ። እንደውም በእኛ ቄስ መባረክ ይፈልጋል። ልንገርህ፣ መካነ ኢየሱስ በተለይ እኛ የፈለግነው ስድቡን፣ አስተዳደራዊ በደሉን ነው። ስለዚህ ይመለሳል። እኛ የፈለግነው ይሳካል። ይሳካል ማለት ህዝቡን ለመመለስ ነውና ህዝቡ ደግሞ ከሌላው ብሔርም ጋር በፍቅር የሚኖረው ይሄ ያንተ ነው እንጂ እኔ አይደለም ማለት ይቀርና ቤተ ክርስቲያናችን ይላል ኦሮሞ። እዛ ያለው አማራም ትግራይ ተወላጅም ደቡብም ኦሮሞ እዛ ቤተ ክርስቲያናችን ስለ እሱ ቤተ ክርስቲያናችን ይሄን ነው። እንደውም ደጋግሜ ተናግራለሁ። እዛ ያለው ኦሮሚያ ክልል ያለው ብሔር ብሔረሰብ ዋስትና እኛ ነን። የእነሱን እንባ ግን እኛ እናውቃለን። እኛ ስንሄድ ወደ ፕሮቴስታንቱም ወደ ሙስሊሙም አይደለም። እኔ መስቀሌን ከኪሴ አላጣም። ሮጦ ይመጣሉ። ቋንቋ አይችሉም። እኔን ነው የሚያናግሩት። አይደለም የመንፈሳዊ ችግር አይደለም፣ የስጋዊ ችግር አስተዳደር ችግርም ለእኔ ነው የሚነግሩ። ይልቁንም እኔ ያነሳሳኝ ጥያቄ የመላ ክርስቲያን ሕዝብ ቢሆንም እንዲፋጠን ያደረገው ግን ወንድሜ መምህር ኃይለ ሚካኤልም ጠበቃ ነው። በእያንዳንዱ የምንነጋገር ነው። ገጠር ሲሄድ ጩኸቱ ይሄ ነው፣ ችግሩ ይሄ ነው። እኛም እኮ አሁን አሁን ጫናው በዝቶ በዝቶ እኮ መኖር የማንችልበት ልንደርስ እኮ ነው። ብቻችን ስንቀር ለስጋዊም ራሱ ብዙ ሰዎች ግን እንድታወቅ የሚፈልገው የሚዲያ ሰዎች በተለይ እኔ ስለ ሰዎች አክብሮት አለኝ በባህሪ ጥቅም እነዚህ ሰዎች ስለ ንብረት ተነስተዋል። አሁን ስለ ምግብም ተነስተዋል። ስለ ምግብ፣ ስለ ልብስ፣ ስለ ንብረት። እኛ ስለ ንብረት አይደለም፣ ስለ ሰማያዊ መንግስት ነው። ነገ ላልጠየቅ ነው። መስቀል ሲሰጠኝ ቃለ መሐላ የፈጸምኩት እንዳልጠየቅ ነው፣ እንዳልጠየቅ ነው። ይልቁንም አባቶቻችን ሊያደርጉ የሚገቡ ዛሬ ንስሐ የምንገባበት ነው። ሁላችንም ሁሉም ንስሐ ገብቶ ይሄንን ህዝብ የኢትዮጵያን ህዝብም በተለይ የኦሮሚያን የምንልበት ምክንያት አለን። አሁን ላልሰማ ማሰማት መጽሐፍት ሲጻፉ ቤተ ክርስቲያን የማይወክሉ የሚሳደቡ፣ ኧረ ቤተ ክርስቲያን አይወክልም፣ አንድ ሰው ግለሰብ ነው የጻፈው የቤተ ክርስቲያን አይወክሉም በሉ ነው የኔ ጥያቄ። ለምሳሌ ጥሩ ነገር ቤተ ክርስቲያን የሚወክል ከዶግማ ከቀኖና ጋር የማይቃረን ሲናገር አንድ ካህን እሱ ነው። አንድ ተነስቶ ቢሳደብ ይሄ ቤተ ክርስቲያንን አይወክልም ነው የምለው። ቤተ ክርስቲያንን defend የማደርገው ጠበቃ የሚሆንላት ውሸት ይዤ በሰባራ ዱላ ጸብ ብትገባ ተደብድበ መምጣት ነው። አንድ ቄስ ለፈጸመው ስህተት አልፈጸምም ብዬ ሳይሆን አዎ አድርጓል፣ ይሄ ነውረኛ ቄስ ነው፣ ነውረኛ መነኩሴ ነው፣ ነውረኛ ዲያቆን ነው፣ ቤተ ክርስቲያን አላዘዘችም። ስለዚህ እናንተ ቤተ ክርስቲያንን በዛ መልኩ አትሳሉት፣ እሱ የቤተ ክርስቲያን መመሪያ ትውፊት ቀኖና አይደለም ነው የኔ ክርክር። ለግለሰብ ጥብቅና የሚቆም ሰው መጥቶ ቀሲስ እንዲህ አለ የሚሉ ካለ ሞኝነት። ይልቁንም ተቋማችን እናድናት፣ ቤተክርስቲያናችን እናድናት ነው። ሌላ አሁንም የአማራ የትግራይ ክልል የለም ለተባለው ለምሳሌ በኃይለ ሥላሴ ጊዜ የትግራይ ክልል የትግራይ ጠቅላይ ግዛት ቤተ ክህነት አለ። ልክ ወደ ኢህአዴግ እንምጣ፣ ደርግ ልዝለልና አንድ ጠቅላይ ግዛት የነበረው ትግራይ የነበረው አሁን ትግራይ መሆኑ ቀረና ስድስት ነው አምስት ዞን ሆነ። አክሱም፣ መቀሌ፣ አዲግራት ምን ምን ተብሎ ተከፋፈለ። አሁን የመቀሌ ሀገረ ስብከት አለ ለብቻው መቀሌ ሀገረ ስብከት። አሁን እኛ እያለ ያለነው እነሱስ ቢሆን ስለ ትግራይ ቤተ ክርስቲያን መቀሌ ብቻ ሳይሆን መቀሌ ጽሕፈት ቤት ኖሯቸው ምን ችግር አለ? አማራ ክልል ውስጥ ስለ የመንግስት መቀመጫ ባህር ዳር ስለሆነ አማራ ክልል ባህሪው ለየት ይላል ከትግራይም ከኦሮሞም ከደቡብም። ምን አለ ቢኖር ደቡብም ብንሄድ ደቡብ የለም፣ ወደ ደቡብ ብንሄድ አዋሳ ነው የመንግስት መቀመጫ። አዋሳ ላይ ስለ ደቡብ ክልል ያለው በሙሉ ተሰብስቦ ስለ እሷ ችግር ቢነጋገሩና ቢፈቱ ምን አለ? ምን አለ? ቤተ ክርስቲያን ማዳን ይሄ ነው። ሰላም ማምጣት ይሄ ነው። ለምን ይፈራል? አሁን እኛ እያለ ያለ ነው ከዚህ እንጀምር የዚህኛው የባሰ ነው በሚል እንጂ አለ ለማለት ነው። ትግራይ ክልል፣ ኦሮሚያ ክልል፣ አማራ ክልል ቢባል ምንም አይደለም። እስካሁን ድረስ ቤተክርስቲያን በክልል ደረጃ ጽሕፈት ቤት አላረገችም። ሰው ይውደድም ይጥላም አላቅም። ለምሳሌ የኦሮሚያ እስልምና ምክር ቤት አላቸው።
ምን ጎዳቸው? ከፌዴራሉ ጋር መች ተጣሉ? መች ተገነጣጠሉ? መች ተገነጣጠሉ? እንደውም የተለየ ፍቅር፣ የተለየ መዋደድ። የፌዴራሉን እየመሩ ያሉት አሁን አማራ ነው። የኦሮሚያውን እየመሩ ያሉት ኦሮሞ ነው። እነሱ ግን ያላቸው ፍቅር እኔና እዚህ ያሉት አባቶቼ ጋር ያለን ፍቅር ጋር አይገናኝም፣ ይበልጣል። አሁንስ ለምን ይሄ አይሆንም? ምን ችግር አለ? እና እኛ እያለ ያለ ነው ይሄ ችግር ፈቺ ነው። የሃይማኖት ብቻ አይደለም፣ ውስጥ ሌላም ፍቅር ያመጣል የሚል ነው። ስለ ቁርአንም ስለ አስተምሯቸው ውስጥ አንገባም። ግን እኛ የምንለው ግንኙነታችን የኦሮሚያ ሃይማኖት ተቋማት ጉባኤ የሚባል አለ። በዛ ኦርቶዶክስም ፕሮቴስታንትም ሙስሊምም ሁሉም በጋራ አለ። ያንን የሰላም ጉዳይ የሃይማኖት ጉዳይ ሳይሆን የጋራ ለምሳሌ የሰላም ጉዳይ በጋራ ይሰራል። ሰው ማስታረቅ በጋራ ይሰራል። አንዳንድ ችግሮች ለመፍታት ሽምግልና በጋራ ይሰራል። ይሄ ነው። ስለ ሃይማኖት ጉዳይ እነሱ ናቸው የሚመልሱት። አንጠይቅም፣ አይጠይቁም። በግላችን ግን ሰው የየራሱን ብዙ ሃይማኖት ብፁዕ አቡነ ጎርጎርዮስ የሚባሉ ብፁዕ አቡነ ጎርጎርዮስ ካልዕ ሰባኪ ወንጌል ካህን የራሱን ብቻ አይደለም የሌላውን ማወቅ አለበት ይሉ ነበር። ቁርአኑንም አንብቡ፣ ፕሮቴስታንቱ የሚሉንም ካቶሊክ። ሌላ ጥያቄ ካለ ተመልሷል ብዬ ስለምገምት።
አጠር አድርጌ ነው አሁን ጥያቄዎችን address የማደርጋቸው።
አንድ ቦታ ሰብስብ፣ አትበትን፣ አትበትን።
Duuba wal duraa duuba ka'i። ሶስቱን መሰረታዊ ጥያቄዎች በተለያዩ መንገዶች address ማድረግ ስላስፈለገ ነው። አንደኛው ይሄ ጥያቄ ከተመለሰ ሌላ አጀንዳ አላችሁ ወይ የሚለው በበቂ መልኩ ስለተመለሰ አልደግመውም። በእስልምና ሃይማኖት አሁን እናንተ የምትሉ ተጽዕኖ አልመጣም፣ እውነት በቋንቋ ማገልገል ችግር ቢሆን ኖሮ ለምን በዛ ቤተ እምነት ተጽዕኖ አልመጣም የሚል ጥያቄ ነው። ይሄ ጥያቄ ከበስተጀርባው አንድ ፍላጎት አለው። እኛ የእስልምናን ቤተ እምነት እንድናብጠለጥልና ከሙስሊም ወንድሞቻችን ጋር የጥላቻ ህይወት እንድንኖር ለማድረግ የቀረበ ጥያቄ ነው። ስለዚህ ይሄ ጥያቄ በራሱ መታየት ያለበት ከዚህ አንጻር ሳይሆን ከቤተ ክርስቲያን አጠቃላይ ዓላማ አንጻር ነው። አሁን ሳይንስ ውስጥ አይደለም እየገባን ያለ ነው። የቤተ ክርስቲያን አስተምሮ ምን ይላል ነው። የቤተ ክርስቲያንን አስተምሮ የሆኑ አካላት የተለየ ፍላጎት ስላላቸው አናሻሽለውም። ምንድን ነው የሚለው የቤተ ክርስቲያን አስተምሮ? ቤተ አሃዳዊ ስርዓት ነው ወይ አላለም። ይሄ ማዕከላዊ መንግስት መናድ ነው ወይ አላለም። አሁን ችግር እየሆነብን ያለው በቤተ ክርስቲያን ውስጥ ምን ብለው የሚጠይቁ አካላት አሉ። ጌታን እንደጠየቁት መድኃኒታችን ኢየሱስ ክርስቶስ ወደ ላይ ወደ ሰማያት ለማድረግ ሲል ምን የሚል ጥያቄ ነው ያቀረቡለት? ጌታ ሆይ ለእስራኤል መንግስትን መቼ ትመልሳለህ ብለው ነበር የጠየቁት። በዛ ሰዓት መጠየቅ የነበረባቸው ስለ ሐዋርያዊ አገልግሎት ነበረ። እነሱ ግን የሚጠይቁት ከሮማ empire ነፃ ስለመውጣት አለመውጣት ነው። ብዙ ጊዜ ያለው ክፍተት ጥያቄውን በአግባቡ ከመረዳት ይልቅ፣ አስፈላጊውን አገልግሎት በአግባቡ ከመረዳት ይልቅ ያልተፈለጉ ፖለቲካዊ ዓላማዎችን ይዞ ሐዋርያዊ አገልግሎቱን ማደናቀፍ ነው። ስለዚህ አሁን እኛ የማንንም መንግስት ለመመለስ አይደለም፣ የማንንም መንግስት ለመጣል አይደለም፣ የየትኛውንም ፖለቲካዊ ፍላጎት ለማንበር አይደለም፣ ለማጥፋት አይደለም፣ ለማኖርም አይደለም። ቤተክርስቲያን ስትወለድ በ72 ቋንቋ ተናግራ ነው የተመሰረተችው። የት? በኢየሩሳሌም። የት ነው ኢየሩሳሌማችን? እኛ አዲስ አበባ። ስለዚህ በአፋን ኦሮሞ ማገልገል ከየት ነው የሚጀምረው? ከዚሁ ከቅዱስ ሲኖዶሱ።
ከዚሁ ከጠቅላይ ቤተ ክህነቱ። ለምን ሐዋርያት ኢየሩሳሌም ላይ ነዋ በአንዴ 72 ቋንቋ ተናግረው ከዛ በኋላ የተሰማሩት። ከዚሁ ከአዲስ አበባ ቢጀመር ኖሮ ለማሰማራት አንቸገርም ነበር። ከዚሁ ክርስቲያን በክርስትና ውስጥ አንዱ East Church approach ነው፣ ሌላኛው West Church approach ነው። እኛ የ East Church approach ነው የምንከተለው ኦርቶዶክሳውያን ስለሆንን። ምንድነው የ East Church approach? ባህል አይደለም የምንሰጠው ስናስተምር፣ ቋንቋ አይደለም የምንሰጠው ስናስተምር፣ የምናስተምረው ሃይማኖት ነው። እግዚአብሔር ወልድን ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር መስበክ ብቻ ነው አገልግሎታችን። አገልግሎታችን ይሄ ከሆነ በተለያዩ ቋንቋዎች መናገራችን ግር የማያሰኝና ይልቁንም ዋነኛው ትኩረታችን የምናስተምረው ትምህርት ይዘት፣ ዶግማው፣ ሃይማኖቱ ላይ ብቻ መሆን እንዳለበት ሁላችንም ልንረዳ ያስፈልጋል። ሌላኛው የቤተ ክርስቲያኒቱ አደረጃጀት ከማዕከላዊነት እንዲወጣ ነው ወይስ አይደለም? አይወጣም እኮ። ተጠሪነታችን እኮ ለቅዱስ ሲኖዶስ እኮ ነው። ከማዕከላዊነትማ ቢወጣ ኖሮ ለምሳሌ አሁን ባለው ፌዴራሊዝም እኮ የኦሮሚያ ክልል እኮ ተጠሪነቱ ለፌዴራል መንግስት አይደለም እኮ፣ ለክልሉ ጨፌ ነው። የአማራ ክልልም እኮ ተጠሪነቱ ለአማራ ክልል ምክር ቤት ነው። ያ አይደለም። አሁን ተጠሪነታችን ለኛ ለቅዱስ ሲኖዶሱ ነው እያልን ከሆነ ከማዕከላዊነቱ ሙሉ በሙሉ እየወጣን አይደለም የሚል አይነት ሀሳብ ነው ያለኝ። በአጠቃላይ በዚሁ ይብቃኝ። እግዚአብሔር ይስጥልኝ።
ወደፊት በተለያየ ጊዜ እንዲህ አይነት ውይይቶች ይደረጋሉ። ዛሬ ሰፊውን ውይይት መግለጫችን አማርኛን እንዲከተል የተደረገበት ምክንያት ግር ያለው ጥያቄ የሚበዛም እሱ ስለሆነ ነው። አፋን ኦሮሞ የሚናገሩማ ጥያቄያቸው ስለሆኑ ብዙ ለዚህ ነው ይቅርታ እንዲደረግ ነው። እናንተ ተርጉማችሁ አስተላልፉ ለማለት ነው። በመጨረሻ የምንለው እኛ እንደተገለጸው ለማጠቃለል እቺ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቀደመ ክብሯ እንድትመለስ የሚለው ሰዎች የሚዋደዱባት፣ የሚፋቀሩባት፣ አባቶች የሚነፋፈቁባት ቤተክርስቲያን ነበረች። አቡነ ጎርጎርዮስ ካልዕ ያሉን ነገር ልንገራችሁ። ከአቡነ ዜና ማርቆስ ካረፉት ጋር ጓደኛ ናቸውና ሻንጣቸውን አቡነ ጎርጎርዮስ ዜና ማርቆስ ጋር ትቶ ይሄዳሉ። ከዛ መኪና ላይ አውሮፕላን ላይ ሁለት ሻንጣ ይዘህ አትገባም ሲሉ የራሳቸው ሻንጣ ጥሎ የኔን ሻንጣ አሉ። ይህን ያህል ነው የሚዋደዱት። ይዞ መጡና የእርሶ ሲባል አይ ለሰው ሰጥቼ ነው መጣው ወይ ደግሞ አንድ ቦታ አስቀምጫለሁ ሌላ ጊዜ ይመጣል። መጨረሻ ግን ሲደረግ ምን እንደሆነ ቄስ የትግሬ ቄስ የሚባል ልናስቆም ይቆማል። በአገልግሎት በፍጹም አገልግሎት ይደረጋል። ደግሞ አሁን ጊዜው ነው። ብዙ አባቶች አሉ በእውነት ስለ ቤተ ክርስቲያን ስለ ሀገር መልካም የሚመኙ እሱ ነው። ከዛ ውጪ አንወጣም። ከተናገርነው ውጪም የሚወጣ ነገር የለም። በአደባባይ የሚሰራ ነው። በጓዳ ውስጥ የምንወስን ነገር የለም። በጓዳ ውስጥ ሌላ ወሬ አውርተን ከፊት ለፊት የምናወራ ሌላ ከሆነ የሚገለጥ ይሆናል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዳን ቀን ዛሬ ነው። ወደ ቀድሞ አገልግሎቷ እንድትመለስ ዛሬ ነው። ይሄንን ይወቁ። ይሄ ኮሚቴ ከዚህ በኋላ እንዴት ይፈጸም የሚል ብንነጋገር አፈጻጸሙ ይልቁንም ጥያቄው እንዳይሰነካከልና ተነጋግረን የሚፈጸም አንድ concern አለን ወይ ደግሞ ይመለከተናል የሚሉ ሊቃውንት ከሁሉ መጥቶ አሁን ስለዚህ ጉዳይ ከአማራ ክልል፣ ከትግራይ ክልል እርግጥ አሉ አባቶች፣